እንዲያው ልጄ እንዲያው ጉድ ተሰራሁኝ፣ ጉድ ተሰራሁ፣ ጉድ ተሰራሁ፣ ጉድ ተሰራሁ፣ ጉድ ተሰራሁኝ። እንዲያው ሴት መውለድ ጉር መውለድ፣ ሴት መውለድ ጉር መውለድ፣ ሴት መውለድ ጉር መውለድ።
ለምንድን ነው እንደዛ የምትይው እማዬ?
ኧረ
እናቴ ምን ሆነሽ ነው?
የማታለኝ ብለሽ ትመጫለሽ።
ምን አደረኩኝ?
አይ እንዲያው የሴት ጎረምሳ ተብሎ የተባለው ለካ እንደዚህ ነው።
ምን አጠፋሁኝ? ምንም አላደረኩም።
አረጋይ ስራሽን አንቺ ታውቂያለሽ። ሀገር የሀገር መሳቂያ ሆንኩኝ። አንቺ ትልቂቱ እንግዲህ እንዲያው እኔን በእናንተ እንደዚህ ኩኜ መኖር አልችልም። አሁን የተሰጠችውን ባል እያየሽ ነው፣ አይንሽ እያየ ነው። አንቺ ትልቂቱ
እኔ መጀመሪያ ነግሬሻለሁ።
ኧረ ቆይ 20 ጋን እስቲ ታፍታፊ አትቅለሚ፣ ታፍታፊ እንትን አትበይ። እንዲያው ሀያ ይኑርሽ እዲያ እንዲያው 20 ጋን ነው የተጠነሰሰው ጥንስስ እንግዲህ እያየሽ ነው። ስንትና ብቅል ታበቅል ስንትና ስንት ነው እኮ እኔ ያበቀልኩት ይሄንን ብቅል በደካማ ጉልበቴ ማረጋ ያለሁ ብዬ 20 ጋን ነው የተተከለው። አገር ምድሩ ሰው ተጠርቶ ዘመድ አዝማድ ተጠርቶ ሰው እንዴት ህዶ ጮኛውን ይሳደባል? አሁን እናቴ ሂዳ
ምን ላድርገው? እሰይ ደግ አደረኩት እንዴ! ምን ላድርገው ታዲያ?
ተመልከች፣ ይሄን ጉድ፣ ይሄን ጉድ፣ ይሄን ጉድ ሄዲያ
አልፈልግም ብዬሻለሁ መጀመሪያው።
ማናባህ ነው አንተን የሚያገባው አለች አሉ። እንግዲህ ደነፉብኝ፣ ደነፉብኝ፣ ደነፉብኝ። ማናባህ ነው አንተን የሚያገባው ብላ እዛ ሂዲያ ተሳድባ አሁን የፊርማውን እኔ ይችን ደግሞ እንደዚህ አይነቷ ታሁኑ ልቃጠል ነው እንዲያረ የራሷ ጉዳይ ብሎ ወረቀቱን ይዞ መጣ። ተመልከች እኔን ኪሳራ እንግዲህ እኔማ
ደግ አደረኩት።
አዎ ይኸው መሀል አንቺ ማድረጉ ይቀርብሻል እንጂ እኔ እናትሽ እንደዚህ ስለምንሽ እኔማ ዘመዶችን ሰብስቤ ሰደቃዬን እሰድቀዋለሁ። አዎ ሰደቃዬን እሰድቀዋለሁኝ። አንቺ
አልፈልግም፣ አልፈልግም። እኔ እሱን ላገባ ነው አልፈልግም። እኔ መጀመሪያውንም ነግሬያታለሁ። እኔ አልፈልግም። እኔ
ለመሳደብ የለብሽማ እሱ ጋር ሄደሽ
እንዴት የሰው ሰው ትሳደቢያለሽ?
እና ምን ላድርገው ታዲያ?
አሁን እንዴት ያለ ባል ነው የምታገቢው አንቺ? አሁን እነዚህ ዝም ብለሽ እዛ ጎዳናው ላይ ጠጉሩን እንደዚህ አንጨብርሮ የሚሄደውን ያንን ይሆናል። በዚህና በዚህ ጫቱን ለጥጦ የሚሄደውን ነው እንግዲህ አሁን አንቺ የምታገቢው። አለዚያ ያንን ፈልገሽ ነው እንጂ አባትና እናት በማድረግ ለዳርሽ ያለሽን ትተሽ ሌላ ምንድን ነው የምታገቢው?
ጫት የሚቅም አልፈልግም ሲጀመር እኔ።
ኧረ ቆይ ትመረምሪዋለሽ። በዘንግ በዘንግ አይሰል ልጅ ጤነኛና
እማዬ አፍ እንድትልሽ እንትን በይው። በጣም ቀልቧን ሰብረሻታል። አንቺ
አይ
እሷ እኮ ትንሽ ልጅነትም ስላላት ነው እማዬ፣ ልጅም ስላላት።
በአሁኑ ሰዓት ልጅ
እኔ ራሴ ስፈልግ የዛኔ ነው። አሁን እኔ አልፈልግም።
እዩ አንቺ ደግሞ በፍላጎትሽ አምጥተሽ ባል እኛ ደግሞ አንቀበል። እስቲ ሂደሽ በዛው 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 እዛው እየፈለግሽ ነገ ጧት ራስሽ በራስሽ ሂደሽ ገትተሽ ታመጭና የዛን ጊዜ ልጅሽን ያስራ እንትንቴና ልጅሽን ያስታቅፍሽና ዘወር ይላል ወደ ሌላኛይቱ። ለምን አባትና እናትሽ ወጥተሻል። አዎ
አይደለም እናቴ ልንገርሽ፣ ተረጂኝ።
ኧረ ምንድን ነው ደግሞ
እኔ አሁን ማግባት አልፈልግም በአሁኑ ሰዓት ላይ።
ምንድን ነው?
በኋላ ራሴ ቀስ ብዬ ተረጋግቼ ነው ማግባት የምፈልገው።
ኧረገኝ ኧረ እንደ እኔ ልጆችም የለ እንዴት ሰው አባትና እናት በማድረግ አለማችሁን እነ ሲሏቸው እንዴት እንደዚህ ይኮናል?
ላይ እሷ ትንሽ ማማ
እማዬ ዛሬ እኮ እንደዛ አይደለም።
አይ አንቺም እንደዛው አንቺም ያው ስለሆንሽ አንቺም ወደ እሷ ነው ምን ፋይዳ ያለው ብለሽ
እንደዛ ሳይሆን እሷ ለመማር
ዛሬ እኮ እማዬ ጊዜው ተሻሽሏል።
ከእናንተ ውጭ ተምራም ስጨርሶ ከእናንተ ውጭ
ኧረ ዲያ ትምህርት እንዲህ አለም የለ ደግሞ የምን ትምህርት ነው ልጅ?
አዎ በኋላ ላይ ጊዜው ሲደርስ አላህ ሲፈቅድ እናንተ የወደዳችሁትን እናንተ ያላችሁትን ነው የማገባው። እኔ ከእናንተ አምር መውጣት አልፈልግም።
እኔ እናቴ ዛሬ ልሙት ነገ ልሙት ሳላውቀው እናንተን አለማይቼ ነገ ጧት ብሞት ብዬ እድሜም ተቆላቁሏል።
እናንተ ብዙ ነገር- ብዙ ነገር አድርጋችሁ
ምን ላድርግ ብለሽ ነው?
ኢንሻአላህ ኢንሻአላህ አትሞቺም።
አዲ ተይኝ። እኔ አሁን ይሄንን ያከሰርሽኝን ኪሳራ እኔ እንዲያው እኔ ተይ እኔ ታሁን በኋላ ያልሽኝን ብትይኝ አልሰማሽም።
ጀመርም አሁን እናንተ አስገድዶ መደረሱ
አስገድዶ።
መዳር ምንድን ነው? የወለድናት እኛ ነን እኮ፣ እንደፈለግን ማድረግ እንችላለን። የእሷ ትምህርት ደግሞ የምን ትምህርት ነው?
ከሳችሁ ታሳስራችኋለች።
ማነው የሚያስረኝ?
ማነው የሚያስራችሁ?
አዎ፣ ማነው የሚያስረኝ? በወለድኳት
እኔ ካለ ፍላጎቴ ከሆነ የምትድሩኝ አይቻልም እንደዚህ።
ትምህርት እማራለሁ እያለች እቺ ልጅ አልፈልግም ትምህርት አትማርም።
በእኔ ልጅ ማን ነው ዳኛ ፈራጁ? በወለድኳት ልጅ 9 ወር አርግዤ አምጬ የወለድኳትን ልጅ ማን ነው በያኙ? በያኝ አለ።
ዘመኑ እንደዛ
እማዬ ትምህርት ቤት እኮ እየተማርን ነው።
ኧረ የምን ዘመን ነው?
አስገድዶ መዳር አይቻልም።
ታዲያ አትንጫጩብኝ፣ ራሴን አታሳምሙኝ።
ካለ እድሜያቸው መዳር አይቻልም። አይ
ታዲያ እንዲህ ነው ወይ? ማን ነው እንዲህ አለው?
አዎ አስተማሪዎቻችሁ እንደዚህ አይነት ነገር ካለ አምጥታችሁ ንገሩን፣ እኛ እንረዳችኋለን ነው የሚሉት እነሱ።
ታዲያ አስተማሪ
ትምህርት ያሳስሯቸው ነው።
ምን ሊያረጉኝ? ምን ሊያረጉኝ? ሊያስሩኝ እኔን? ኧረ ጋይ
አሁን እንደዚህ ቢሰሙ አሁን መጥቶ
ማን ነው ወንድ የሚያስረኝ? ማን ነው በወለድኩት ልጅ ገብቶ ጣልቃ እንትን የሚለኝ? የኔን ኪሳራ እዚህ አያዩ? የኔ የከሰርኩትን ኪሳራ
እሷን አላማከራችኋትማ። እንደዛ ከሆነ እሷን
እኔ የማውቀው ነገር የለም።
ለምን አማክራታለሁ?
ሁሉን ነገር እናንተ ናችሁ
አልነገርኩሽ እኮ አርግዤ 9 ወር ተሰቃይቼ የወለድኳትን የስተሆንኩ ድረስ በያኝቱም ሁሉን ነገር አድራጊቱ እኔ ነኝ።
ቢሆንም
ማን ነው ዳኛ? ማን ነው እንትን የሚመጣው? መንግስት ቢመጣ፣ ይህ አሁን የተሾመው መንግስት ቢመጣ አያገባውም። በእኔ ልጅ አዎ አያገባውም።
ይሄ የድሮ ድሮ ቀረ።
አሁንም ተቤት የውልቅ ተቤት ወጣ፣ ተቤት ወጣ፣ ተቤት ወጣ።
በእናንተ እሷ መማር ትፈልጋለች።
እኔ ቤቱን አትማርም።
መማር
እኔ ቤቱን አትማርም።
አንቺ ቤት ሆና
አዎ ትውጣልኝ።
20 እንወጣልና
ወዴት ነው? ውጡ ውጡ ውጡ! ኧረ እኔ የኔን ቃል አላከበራችሁ ምን ትሰሩልኛላችሁ?
እኛ እኮ ያንቺን ቃል እማዬ አንዴ
እኔ ምነው ጨጓራዬ ጨጓራ በሽታ አለብኝ። ጨጓራዬን የብስ አቃጥላችሁ ልትገድሉኝ ነው እናንተ። ወደ
በግድ ድራለሁ ብላችሁ እንደዚህ እንትን የምትሉ ከሆነ እሷ ደግሞ መማር ስለምትፈልግ እኔ ደግሞ ታምራ ከመጨረሻዋን ማየት ነው የምፈልገው።
አይ የእናንተ ትምህርት እዛ ሄዳችሁ ዝም ብላችሁ ስትጃጃሉ ውላችሁ ነው የምመጡት እንጂ መቼ ትማራላችሁ? አይ
አሁን መማሯን አለመማሯን እማዬ እንደው አውቀሽ ነው አሁን አትማሯ የምትለው የምትይው ወላ
አታይም እኮ ደብተሬን አታይም። ለዛ ነው።
ወይ ድሮ እናንተ ሳትማሩ ስለቀራችሁ አሁን ልጆቻችሁን ማስተማር አትፈልጉም።
እኛ እኛ ምን ጎደለብን?
አሁን
እኛ የጎደለብን የለም እናቴ።
እውቀት ጎሎናል። እውቀት
ኧረ ገኝ እውቀት ጎሎብን ምን ሆን ምን ተጎዳን? እስቲ ንገሪኝ፣ የተጎዳነውን ንገሪኝ። ምን ጎደለብን? እየኖርን ነው እየኖርን ነው።
ብዙ ነገር ብዙ ነገር። አሁን ልጆቻችሁን ይኸው ማስተማር አልቻላችሁም። ልጆቻችሁን ያው ሊማሩ ስል በግድ መዳር ካላገባችሁ እንደዚህ ልጅ ካላመጣችሁ ምናምን
እዩ እዚህ ዱንያ ላይ ስትኖሪ ታገቢያለሽ፣ ትወልጃለሽ፣ ትኖሪያለሽ፣ ትሞቻለሽ። በቃ ሌላ ምንድን ነው የምታመጪው? ምንድን ነው የምታመጡት? እናንተ ተምራችሁ ምንድን ነው የምታመጡት?
ተምረን እኮ ምናልባችም መምህር ልንሆን እንችላለን፣ ዶክተር ልንሆን እንችላለን።
ሚኒስትር ትሆናለች።
አልቀረም።
ሚኒስተር ልንሆን እንችላለን።
ሚኒስትሬ ሚኒስትሬ ወለስትሬ አልቀረባችሁም። እንደዚህ አይነት ነገር አዲያቲ አጀባጀባጅ አይ እኔ
እማዬ እንደዚህ አይባልም። እልቅስ ዱአ አድርጊልን ትልቅ ደረጃ እንድንደርስ ተምረን ውጤት
እሷን ትምህርት መጨረሻ አሳየኝ ብለሽ ዱአ አድርጊ።
እኔ ትምህርት አይገባኝም
ጥሩ ውጤት እንድናመጣ ዱአ አድርጊ።
እና አግብታ አሁን በየአመቱ ልጅ ብታሳቅፍሽ ነው ያ።
አዎ ያ ነው ደረጃው። ደረጃው አግብታ አግብታ እየወለደች ቁጭ ብላ እነዛ ልጆች መሳም ማሳደግ ያ ነው ለእኔ ደረጃ።
እሷ ለራሷ ልጅ ናት።
ልጅነት የለም በአሁን ሰዓት እናቴ። ልጅ እኛ በስንት ዓመታችን እንዲያገባ ነው አታውቂም እንዴ?
የእናንተ ጊዜ
ያው
እኛ በ11 ዓመታችን በ12 ዓመታችን እኮ ነው ያገባን። እንዴ አንቺን የወለድኩ በስንት ዓመቴ ነው?
አሁን ቀርቷል።
በ15 ዓመቴ ነው የወለድኩሽ። ይኸው አሁን እኔ እናንተ ብትደርሱ የጎደለብኝ የለም። እንግዲህ ተምራችሁ አይደለም ሳትማሩ ይኸው አላጎደላችሁብኝም። አሁንም እሷ ተማረች አልተማረች ምንም ፋይዳ የለውም። ማግባቷ ግን
በቃ እኔማ ያልኩሽ
ጨቅጭቃችሁ አረብ ሀገር አስገባችሁኝ ሳልፈልገው። አሁን እሷንም ጨቅጭቃችሁ ጨቅጭቃችሁ ወደ አረብ ሀገር እንድትሄድ
እናንተ መሸሻችሁ የአረብ ሀገር ነው።
አዎ አናስተምርሽም ካሉኝ በቃ እሄዳለሁ።
አትሄጂም እኔ እያለሁ።
ጉድ ጉድ! እንደው ሴት መውለድ እንደኔ ከሆነ ሰባት ጊዜ ይቅር። እኔ እንደው እናቴ ተቤቱ ለቅቄላችሁ እሄዳለሁ።
ኧረ እናቴ አትሄጂም።
አረገኝ ረገኝ እኔ ለቅቄላችሁ በሉ እንደፈለጋችሁ
እኛ እንሄዳለን፣ እኛ እንሄዳለን፣ አንቺ አትሄጂም። እኛ እንሄድልሻለን። እኔ የትም ወስጄ አስተምራታለሁ፣ ችግር የለውም። ሳትፈልጉ በግድ ከምትድሩ